ሰላምና ጤና ይብዛላችሁ ውድ አድማጮች። ዛሬ ይችን ወገን በተመለከተ አንዳንድ ነገር ለማለት ነው። ግን ያው እንደሚባለው የወደቀ ዛፍ ምሳር ይበዛበታል እንደሚባለው ሁሉ በእርግጥ እንደዛ ላይሆን ይችላል። እንግዲህ ሰሞኑን ያው ስለዚች ሴት ብዙ ነገሮች ተብለዋል። እሷም በ social media ላይ ወጥታ ችግሯን የደረሰባትን ነገሮች ሁሉ ተናግራለች። ብዙ አስተያየት ተሰጥቷታል። ሆኖም ግን አሁን በእሷ ላይ የደረሰው በማንም ሰው ላይ እንዲደርስ ማንም አይመኝም፣ እኔም አልመኝም። ይህ በጣም ከባድ አደጋ፣ ከባድ ውድቀት ነው። እንግዲህ እግዚአብሔር ይርዳት። እግዚአብሔር ከዚህ ሁኔታ ውስጥ አውጥቶ ወደ ተሻለ ወደ ነበረበት ወይንም ከዛ ወደ ተሻለበት ሁኔታ እንዲመልሳት እመኛለሁ በበኩሌ። እንግዲህ የደረሰባት ነገር ከባድ ነው። ለችግሩ ብዙ ሶስት አካላቶች በእኔ ግምት አሉ ብዬ ገምታለሁ። የመጀመሪያዋ እንግዲህ እሷ ልትሆን እንደምትሆን ነው። ምክንያቱም የድርጅቱ ባለቤት እሷ ስለሆነች በሁሉ ነገር ላይ ያለ እሷ ፍቃድ መሆን አይችልም። እሷ ናት approve የምታደርገው። እሷ እንግዲህ ያው እንዳየናት ከሆነ ስራውን ከየት ማለት ከችግር ቦታ ተነስታ ነው ያው ኢቢኤስ ይህን ነገር provide አድርጎላት እዚህ ደረጃ የደረሰችው። እዚህ ደረጃ በምደርስበት ሰዓት ያው እዚህ ደረጃ ለመድረስ ያው በከባድ ሁኔታ ነገሮች ውስጥ አልፋ ደርሳለች። ግን ያው በዚህ ስራ ላይ ያለች ይሄ የመጀመሪያው ስራ ራሱ fail እንዳደረገ ትረዳ አትረዳ አላውቅም። Fail አድርጓል already። አንድ ሰው በብድር የሚሰራ የሚንቀሳቀስ ከሆነ ስራው አስተማማኝ አይደለም፣ fail ነው ማለት ነው። የወደቀ ቢዝነስ ነው ማለት ነው፣ ወይንም አደጋ ውስጥ ያለ ቢዝነስ ነው። እና እንግዲህ እሱን አልፋ እንደገና ደግሞ ሁለተኛ ሌላ business run ለማድረግ ብዙ ወጪ አወጣች። እንደዛ ስታደርግ ሌላው ደግሞ በሌላ መንገዱ ችግሩ ምንድን ነው? እሷ አርቲስት መሆን ፈልጋ ድራማም ትሰራለች እና እንደገና ደግሞ ቅንጡ ህይወትም መኖር እየጀመረች ነው። ይሄ ሁሉ እንግዲህ በጣም ትርፋማነት በሌለው መንገድ ነው ትሰራለች። በእርግጥ ትርፍ ሊኖር ይችላል፣ ግን እዳ በእዳ ናት። ብዙ እዳዎች አሉባት። አዲስ መኪና ገዝታለች። አዲስ ሆቴል ደግሞ እንደገና ሆቴል ሳይሆን ሬስቶራንት ነው እንግዲህ እነሱ ባለ ሶስት ኮከብ ሆቴል ተብሎ የተነገረው ይሄ እንግዲህ unprofessional በሆነ መንገድ ነው የተነገረው። አንድ ሆቴል ዝም ብሎ አንድ ሬስቶራንት ብቻ ሆቴል አይባልም። አንድ ሆቴል ቢያንስ እስከ 10 ድረስ በውስጥ department ኦች ያስፈልጉታል፣ facility ዎች አሉት። ያ የሌለው ሆቴል ሊባል አይችልም። እና እሷ የከፈተችው ሬስቶራንት ነው። በአንድ ባለ አንድ ሆቴል ውስጥ፣ አንድ በሆነ ህንፃ ውስጥ ሬስቶራንት ከፈተች። ያ three star hotel ተብሎ መነገሩ ራሱ unprofessional ነው። እና ብዙ ስህተቶቿ የእሷ እንግዲህ እዛ ነው። ወደ social media ላይ ጊዜዋን በማጥፋቷ፣ luxury ነገሮችን በመጠቀሟ፣ life ፏን ወደ luxury መቀየሯ፣ ይሄ ሁሉ በእሷ ላይ ትልቅ ችግር አምጥቷል። ከእሷ ቀጥሎ ደግሞ blame የሚደረገው ማኔጀር የተባለው ስራ አስኪያጁ ነው። እሱ ደግሞ ይሄ business fail እያደረገ አብሮ መጓዙ ነው፣ አብሮ መቀጠሉ ነው። እና እንግዲህ እኔ ብሆን እሱ ቦታ ላይ ብቀመጥ ይሄ business fail እያደረገ ስለሆነ ቢሆን ማረም ባለበት ማረም፣ የማይታረም ከሆነ resign ማድረግ እንጂ እስከ መጨረሻው step ድረስ እንግዲህ በሌላም በኩል በሌላም መንገድ ሊሆን ይችላል። ምክንያቱም እሷ fail አድርጋ እሱ take over ም ለማድረግም ሊሆን ይችላል። በቀናነትም በመጥፎም ሊሆን ይችላል። ግን ሰውየው unprofessional ነው፣ unprofession ነው እሱ የሰራው ስራ። የተማረ ሰው ነው ተብሏል፣ professional ነው ተብሏል። ግን በእኔ አስተያየት ይህ ሰውዬ በዚህ profession በቂ ችሎታ የለውም ብዬ ነው የምለው። እሱም contribute አድርጓል ለእሷ እዚህ አዘቅት ውስጥ መግባት። ሌሎቹ ደግሞ እንግዲህ ቅርብ ጓደኞች ሊሆኑ ይችላሉ፣ ሌሎች በቅርበት የሚያውቋት ሰዎች ሊሆኑ ይችላሉ። እነዚህ ሰዎች ደግሞ እዚህ ነገር ውስጥ ሁሉ እየገባች ዝም ማለታቸው እንግዲህ ብዙ ሰዎች በዚህ ነገር ላይ contribute ሊያደርጉ ይችሉ ይሆናል። እንግዲህ እግዚአብሔር ይርዳት፣ ከዚህ ውስጥ እግዚአብሔር ያውጣት። ያው የምንችል እንርዳት፣ ሌላ ምን ይባላል? ግን ይሄ ለብዙ ኢትዮጵያኖች ወደፊት ለሚመጡ ቢዝነስ ላይ ለሚሰማሩ ነጸብራቅ ማለት ምሳሌ ነው እና ይህን ምሳሌ በመከተል እባካችሁ ወደ ስራ ስትወጡ አንዱ ሳታሸንፉ ሌላ ነገር አትጨብጡ። ሁሉ አማረሽን ገበያ አታውጡ እንደሚባለው ማለት ነው። እግዚአብሔር ባርካችሁ። መልካም ጊዜ bye።